የዮሐንስ ወንጌል ምዕራፍ 8 ስለ አመንዝራይቱ ሴት ፍርድ። ጌታችን ኢየሱስም ወደ ደብረ ዘይት ሄደ። በጧትም ገሰገሰ። ዳግመኛ ወደ ቤተ መቅደስ ገባ። ሕዝቡ ሁሉ ወደ እርሱ ተሰብስበው እርሱም ተቀምጦ ያስተምራቸው ጀመረ። ጸሐፊዎችና ፈሪሳውያንም በዝሙት የተያዘች ሴት ወደ እርሱ አምጥተው በመካከል አቆሟት። እንዲህም አሉት፣ መምህር ሆይ ይህች ሴት ስታመነዝር አገኘን፣ ያዝናት። እንደዚችም ያለች በድንጋይ እንድትደበደብ ሙሴ በኦሪት አዘዘን። እንግዲህ አንተ ስለ እርሷ ምን ትላለህ? በእርሷም ላይ ምክንያት ሊያገኙ ሲፈትኑት ይህንን አሉ። ጌታችን ኢየሱስም ጎንበስ ብሎ በጣቱ በምድር ላይ ጻፈ። ብዙ ጊዜ መላልሰው በጠየቁት ጊዜ ዓይኖቹን አንስቶ ከእናንተ ኃጢአት የሌለበት አስቀድሞ ድንጋይ ይጣልባት አላቸው። ዳግመኛ ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱ ግን ይህንን በሰሙ ጊዜ ሕሊናቸው ወቀሳቸው። ከሽማግሌዎች ጀምሮ እስከ ኃይለኞች ድረስ አንዳንድ እያሉ ወጡ። ጌታችን ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበር። ጌታችን ኢየሱስም ቀና ብሎ ወደ እርሷ ተመለከተና እንዲህ አላት፣ አንቺ ሴት የሚከሱሽ ወዴት አሉ? እርሷም ጌታ ሆይ የማየው የለም ብላ መለሰችለት። ጌታችን ኢየሱስም እኔም አልፈርድብሽም፣ ወደ ቤትሽ ሂጂ፣ ከእንግዲህ ወዲህ ዳግመኛ ኃጢአት አትስሪ አላት። ኢየሱስ የዓለም ብርሃን። ዳግመኛ ጌታችን ኢየሱስ የዓለም ብርሃን እኔ ነኝ፣ የሚከተለኝ የሕይወት ብርሃን ያገኛል እንጂ በጨለማ ውስጥ አይመላለስም ብሎ ተናገራቸው። ፈሪሳውያንም አንተ ስለ ራስህ ትመሰክራለህ፣ እንግዲያውስ ምስክርነትህ እውነት አይደለም አሉት። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እኔ ስለ ራሴ ብመሰክርም ምስክርነቴ እውነት ነው። ከየት እንደመጣው ወደየት እንደምሄድም አውቃለሁና። እናንተ ግን ከየት እንደወጣሁ ወደየት እንደምሄድም አታውቁም። እናንተ ስጋዊ ፍርድን ትፈርዳላችሁ፣ እኔ ግን በማንም አልፈርድም። እኔ ብፈርድም እውነት እፈርዳለሁ። እኔና የላከኝ አብ ነኝ እንጂ አንድ ብቻዬን አይደለሁም።